የተከበሩ ዲያቆን ዳንኤል ክብረት የፕሬስ ድርጅት የቦርድ አባል፣ እንዲሁም የጠቅላይ ሚኒስትሩ የማህበራዊ ጉዳዮች አማካሪ ሚኒስትር፣ የተከበሩ አቶ እውነቱ አለነ በኢፌዴሪ ሕዝብ ተወካዮች ምክር ቤት የዲሞክራሲ ጉዳዮች ቋሚ ኮሚቴ ሰብሳቢ፣ ክቡር አቶ መሳፍንት ተፈራ የፕሬስ ድርጅት ወይም ኢትዮጵያ ፕሬስ ድርጅት ዋና ስራ አስፈጻሚ፣ እንዲሁም በዚህ መድረክ ላይ የተገኛችሁ የተለያዩ የመንግስት ኃላፊዎች፣ የህብረተሰብ ክፍሎች፣ ሁሉም ፕሮቶኮሎች እንደተጠበቁ፣ ዛሬ ስለ ትውልድ የትውልድ ማነጽ አካል በሆነው የብላቴናት የመጽሔት ዝግጅት ላይ ተገኝቼ መልእክት እንዳስተላልፍ ስለተጋበዝኩ ስለተከበርኩ አመሰግናለሁ። እንደሚታወቀው በሀገራችን ውስጥ ቅድም በዶክመንተሪውም ዋና ስራ አስፈጻሚውም እንደተናገሩት ህትመት በሀገራችን ሁለንተናዊ ታሪክ ከፍተኛ ቦታ ያለው የመገናኛ ብዙኃን አይነት ነው። የህትመት ታሪክ ከ100 ዓመት በላይ ነው። ኢትዮጵያን በተለያዩ ሁኔታዎቿ ላይ ሲዘክር፣ ሲያበስር፣ ሲዘግብ እንዲሁም ሲሰንድ የነበረ መገናኛ ብዙኃን ነው። ስለ ህትመት መገናኛ ብዙኃን ስናወራ ደግሞ የኢትዮጵያ ፕሬስ ድርጅት አንጋፋው የ83 ዓመት የልደት በዓሉን እያከበረ ያለውን ድርጅት መርሳት አይገባም። ምክንያቱም በኢትዮጵያ ታሪክ ውስጥ የኢትዮጵያን ሁለንተናዊ እድገት ያበሰረ የሰነደ ተቋም የኢትዮጵያ ፕሬስ ድርጅት ነው። የእድሜውን ያህል አንጋፋ፣ የእድሜውን ያህል ጥበብ የተሸከመ ተቋም፣ የመጣበትን መንገድ የማይረሳ፣ በየመንገዱ ያገኛቸውን በስራ ስርዓት የሚሰንድ የታሪክ ማህደር መዘከር የሆነ ተቋም ነው። ይህ ተቋም ጓዳው ውስጥ ኢትዮጵያ አለች። ጓዳው ውስጥ ስኬቶቻችን፣ ክፍተቶቻችን፣ ደስታችን፣ ሀዘኖቻችን ሁሉ ተሰንደዋሉ። ይህ ተቋም በኢትዮጵያ ውስጥ አሁን የምንመለከታቸውን ባለት ጽሁፎችን ብቻ ሳይሆን ወደ ኋላ ሄደን ስናጣቅስ አንብበን የማንሰለቻቸውን መጽሐፎችን፣ የተለያዩ ጽሁፎችን ያበረከቱ አንጋፋ ጋዜጠኞችን ያበረከተ ተቋም ነው። ይህ ተቋም አንጋፋና በጥበብ የተካነ ብቻ አይደለም፣ ከጊዜው ጋር የዋጀ፣ በሆነበት በተፈለገበት ጊዜ የኢትዮጵያ ጥብቅና የሆነ ተቋም ነው። ኢትዮጵያ ችግር ውስጥ በምትሆንበት ጊዜ ባህሪው በተለያየ መልኩ ባህሪው በሚመጥን መልኩ ተልእኮን ለመወጣት ወደ ኋላ የማይል፣ በባለፈው ዓመታት ሀገራዊ ሁኔታዎች ፈተና በሆኑበት ሰዓት ስለ ኢትዮጵያ የሚል አጀንዳ በመያዝ ኢትዮጵያውያንን በያሉበት እያንኳኳ ስለ ሀገራቸው የጋራ ሁነቶች እንዲወያዩ መድረክ የፈጠረ፣ ያወያየ፣ ያቀረበ፣ ብዝሃነታችንን ለአንድነታችን መሰረት እና ጠንካራ መሆኑን ያበሰረ ትልቅ ተቋም ነው። ይህ ተቋም በፈተና ጊዜ፣ በሰላም ጊዜ የልማት አርበኛ፣ በፈተና ጊዜ ራሱ ወታደር፣ ራሱ ፊት ለፊት የሚሄድ ተቋም ነው። ይህንም በባለፈው ባለፍንበት ጊዜ በአካል ራሱ ጉዳት በአካልን ጉዳት ሳይሰጉ የአካል ጉዳት ራሱ የተጋለጡ ጋዜጠኞች ለህብረተሰቡ መረጃ ለማብሰር ሲባል ወደፊት የገቡ ጋዜጠኞች የነበሩት ተቋም ነው። ይህ ተቋም ስለ ትናንትን ቅድም ሲነገር የነበረው ትናንትን ከዛሬ ጋር ለማስታረቅ ዛሬን እየዘገበ እየሰነደ የሚሄድ ተቋም ነው። ይህ ተቋም ዛሬ የተገኘንበት መድረክ ግን ደግሞ የተለየ ነው። እስከ ዛሬ ድረስ ብዙ ጊዜ ለትውልድ የምትመች ሀገርን መፍጠር ላይ ብዙ እየተሰራ ነው ያለው። በተለይ በቅርብ ጊዜ ለውጥ ከመጣ በኋላ ሁሉ ነገር ለትውልድ፣ ለትውልድ፣ ለትውልድ የሚሉ ነገሮች ተኮረ። ለትውልድ የማያመች ሀገር፣ ለትውልድ ትውልድን የሚጠቅም ሀገር ገንብተን ለሀገር የሚመጥን ትውልድ ካልፈጠርን ግን ሀገሪቱን ተሸክሞ ወደፊት ለሚቀጥለው ትውልድ የሚያሻግር ድልድይ ላይኖር ስለሚችል ትውልድ ላይ መስራት በጣም አስፈላጊ ነው። በዚህም ብዙ ጊዜ በቅርብ ጊዜም በሀገራችን በተፈጠሩ ትላልቅ መድረኮች ላይ መንግስት ቅድመ የኬጂዎችን በማስፋፋት፣ የህፃናትን መዝናኛዎችን በማስፋፋት፣ የተለያዩ ጉዳዮች የሚነገሩት ጉዳዮች የምንገነባትን ሀገር የሚረከብ ትውልድ መፍጠር ነው። ዛሬ እስከ ዛሬ ድረስ ፕሬስ የመጣው፣ እስከ ዛሬ ድረስ ቅድም ሳበስረው ስመሰክርለት የነበረው ለትውልድ የምትረከብን ሀገር መገንባት ነበር። ዛሬ ደግሞ እያበሰረን ያለው ደግሞ ለሀገር የምትመጥን ትውልድ መገንባት ላይ ራሱን አሻራውን ለማስቀመጥ ወደፊት እንደመጣ መረዳት እንችላለን። ይህ ቀላል ስራ አይደለም። ምክንያቱም በየቤቶቻችን ሀገራችንን ትንሽ ቀላል የሆነውን family በተለያዩ ሁኔታዎች ላይ ሀገር ለመስራት በምንሄድበት ጊዜ ልጆቻችን እያመለጡን ነው። ልጆቻችን አሁን value ብለው የሚነግሩን የኛ ያልሆነውን ነው። ልጆቻችን ከኛ ይልቅ በተፈጥሮ በተፈጠረላቸው ቴክኖሎጂ፣ በምንሰጣቸው የቴክኖሎጂ አቅርቦት ከኛ እየራቁ ነው ያሉት። ስለዚህ ስለ ብሔራዊ ጥቅም፣ ለዘመናት ስለጠበቅነው እሴቶቻችን፣ ከፍ ብላ ከፍ የምትል ሀገር ስለመገንባት ነገ ከነገ ወዲያ ተረድቶን ወደፊት ማስኬድ የሚችል ትውልድ መፍጠር ላይ ፈተና ወይም ሌላ የሚቀጥለው ዘመን ስብራት እንዳይሆን አሁን ላይ መስራት ይኖርብናል። ስለዚህ በአይነቱ ልዩ የሆነውን ይህን የልጆች መጽሔቱን ለማየት ለማንበብ እድል አግኝቻለሁ። መጽሔቱ የያዟቸው ጉዳዮች ወይም ቁም ነገሮች የተለያየ በጣም ኪነጥበባዊ ዘዴን በተላበሰ መልኩ ስነ ልቦናን፣ የልጆችን ሳይኮሎጂ፣ ሀገር ወዳድነት፣ ታሪካቸውን እንዲያውቁ፣ ባህላቸውን እንዲያውቁ በደንብ ተደርጎ በሚመጥናቸው ልክ የተዘጋጀ መጽሔት እንደሆነ ማየት ችያለሁ። ይህ ከሰፋ ይህን ማሰራጨት፣ ይህን ተቀብለን ለልጆቻችን መስጠት፣ ልጆቻችን ለሀገራችን ሀገራቸውን እንዲረዱ እድል እንደሆነ ማወቅ ከቻል ነገ ከነገ ወዲያ የምንፈልገውን የምንሰራውን የሚረከበን የወላጅ ምኩን አንሆንም። የምንሰራውን የሚረከበን ትውልድ ለመፍጠር እድል ይሰጠናል ማለት ነው። ስለዚህ አሁን ከዋና ስራ አስፈጻሚ እንደሰማሁት ይህ ከታች፣ ምክንያቱም ምን ይላሉ፣ ልጆች ፕሮግራም ተደርጎ የሚያልቁት በመጀመሪያው ከ9 ዓመት በፊት ነው ይባላል። ከ9 ዓመት በፊት ልጅህን ስጠኝና እድሜ ልኩን እኔ በምፈልገው መልኩ ቀርጬ አስቀምጠዋለሁ ይባላል። ብዙ ጊዜ በተቀረጸ በተሞላና programmed በተደረገ ሁኔታ ውስጥ ልጆቻችንን ውስጥ ጭቅጭቅ ውስጥ እንገባለን። ጉርምስና ሲደርስ ወይም ካለቀ በኋላ እኛ rewrite ለማድረግ እንሞክራለን፣ እንደገና ለመጻፍ እንሞክራለን። እድሉን ማጣት የሌለብን ልጆችን በልጅነታቸው ሀገራቸውን የሚወዱ፣ ባህላቸውን የሚያከብሩ፣ እችን ታላቅ ሀገር ተሸክመው ወደፊት መሄድ ያለባቸው ሚናቸውን መስጠት የምንችለው በልጅነታቸው ነው እና እንደዚህ አይነት ስራዎች በጣም ሊበረታቱ ልንደግፋቸው ይገባል። እንዲህ አይነት በአሁኑ ሰዓት ድፍረት ነው። ምክንያቱም ህትመት ቅድም የመገናኛ ብዙኃን በኢትዮጵያ ታሪክ እናት ናት። ዛሬ ላይ ግን ህትመት ያለችበትን ደረጃ እንመለከታለን። ህትመት በጥቂት ለህትመት ቁርጠኝነትና ታማኝነት ባላቸው የህትመትን አሻራ፣ ህትመት by the way መረጃ ብቻ ተሰጥቶ፣ አዲስ ዘመን መረጃ ተሰርቶ መረጃውን አንብቦ ወቅታዊ የሆነ ውሳኔ ለወሰነው አካል ብቻ አይደለም። እኛ አዲስ ዘመንን የመጀመሪያው ማንበብ የተለማመድንበት ጋዜጣ አዲስ ዘመን ነው። አዲስ ዘመን በመጀመሪያ ደረጃ መረጃ ይመጣል። ሰዎች ያነቡትና መረጃ ይሆናል። ከዛ ሲያልፍ ተማሪዎች አንብበው ጽሁፍ ይለማመዱበታል። እዛም ሲያልፍ ቤት ላይ በግድግዳ በተለያየ ቦታ ላይ በምናገኝበት ሁኔታ ይህ አንባቢ ማህበረሰብ አቅምን እንዲፈጠር ያደረገ፣ በምናውቀውም በማናውቀውም በመረጃ የበለጸገ እንድንሆን ያደረገን ነው። ዛሬ ላይ ህትመትን ማበረታታት በጣም ይገባናል። ህትመትን ማበረታታት የምንችለው ራሳችን ወደ ህትመት ስንዞር ነው። ከተበጣጠሱ የ2 ደቂቃና የ140 character ወጥተን አንድ ነገር ተጀምሮ እስከ መጨረሻው እስከሚገለጽበት ድረስ፣ ታሪኩ ተጀምሮ እስከሚያልቅበት ድረስ የሚያስችሉ ሀሳቦችን ማንበብ የምንችልበት ቁመና ላይ መግባት መቻል አለብን። ስናነብ እቤታችን ይዘነው የምንገባ መጽሐፍ ልጆቻችን ያነሱታል። እቤታችን ስናነብ ባህል ነው ብሎ ልጆቻችን ይረከቡናል። የሚወዱን የምናደርገውን ነገር መቀበል ስለሚፈልጉ ማለት ነው። ስለዚህ ያን ለማበረታታት ግን ማህበረሰቡ አንባቢያን በማንበብ፣ በመግዛት፣ በማሰራጨት ሁላችንም የበኩላችን ሚና መጫወት ይኖርብናል ብዬ አምናለሁ። በቀጣይ ይህ ተቋም ብዙ የሚጠበቅበት ነው። እንደተባለው በአሁኑ ሰዓት ህጻናትን target እናድርግ ካል ለህጻናት ቀላል በሆኑ ቋንቋዎች በሚማሩበትና አፍ በሚፈቱበት ቋንቋዎች ሁሉ መቅረብ ይጠይቃል። ያን በማድረግ ደግሞ የፕሬስ ድርጅት ብቻ ሳይሆን ይህን አርአያነት በመከተል ሌሎች ከተረት እና ከተለያዩ መጽሐፎች በተጨማሪ እንደዚህ አይነት የህፃናት ህትመቶችን ብንጠቀም ዛሬን ሳይሆን ነገን እናድናለን ለማለት እወዳለሁ። አመሰግናለሁ።